ሰላም ሰላም፣ እንዳልካቸው ነኝ። አሁን ባለፈው የዚህን drawing ኡን እንደዚህ ስያሳይቻችሁ ነበረ። አሁን ደግሞ comment ላይ connection ኑ እንዴት ነው የሚሰራው አሳየን ብላችሁ ነበር እና parallel two ነው የተጠቀለለው። ይሄ ሙሉ ለሙሉ 48 slot double layer ነው ማለት ነው እና ሁሉም የሚደረብ ሽቦ ነው። Double layer ማለት የሚደራረብ እርስ በርሱ ማለት ነው። ስለዚህ parallel ማለት ደግሞ ሁለት ወጭ፣ ልክ እንደዚህ ሁለት ወጭ አብሮ የሚወጣው። በፊት አንድ ወጭ ነበር አለ phase የሚሆነው፣ ይሄ U1 ብቻ ነበር አለ phase የሚሆነው። አሁን ግን U1 ከዚህ ጋር 25 ቆጥሮ parallel ይሆናል ማለት ነው። እንትን ሁለት ሆኖ ይወጣል ማለት ነው። ስለዚህ እዚህ ጋር እንይዛለን። ለምሳሌ ከዚህ እንይዝና 25 እንቆጥራለን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25። ለእናንተ ነው እንጂ የቆጠርኩት ራሱ drawing ኡ ይመራናል የቱን ከየት እንደምናደርግ connection ማለት ነው። እና አሁን ከዚህ ይሄ ምን አልነው ማለት ነው? U1፣ U1። የፈለግነውን end የሆነውን በሙሉ መያዝ እንችላለን። ከፈለግን ከዚህ መጀመር እንችላለን። ከፈለግን ከዚህ፣ ከፈለግን ከዚህ። ስለዚህ እኔ ግን በቀዩ U1 እንጀምር ያለው። እንደገና የ U1 ይሄ ወደዚህ ነው የሄደው። ወደዚህ የሄደው ጫፍ 13 ቆጥራለሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13። 13 ቆጠርኩ በኋላ ይሄን ከዚህ ጋር shunt አደርገዋለሁ፣ አያይዘዋለሁ፣ connection አደርገዋለሁ። Connection ማለት ሁለቱን ማገናኘት ማለት ነው። እነዚህ ቀይ ቀዮቹ phase አንድ phase ነው። ይሄኛው ደግሞ color ሁለት phase ነው። ይሄ ደግሞ ሶስት phase ነው ማለት ነው። ስለዚህ ሶስቱ phase ደግሞ U1 እና V1፣ W1፣ U2፣ V2፣ W2 ሆኖ ስድስት ወጪ አላቸው። ስለዚህ እነሱን በ connection ማገናኘት አንድ ማድረግ ማለት ነው። ስለዚህ የዚህን አሁንም end ኡ ወደዚህ ያመራናል ማለት ነው። Connection ያደረግነው ይሄ እንደምታዩት እዚህ ጋር ነው ማለት ነው። ወደዚህ ነው የሚመልሰን። ወደዚህ ሲመልሰን ይሄን አገኘን ማለት ነው። ይሄን አገኘን። ይሄን ስናገኝ ምልክት አድርገን ቁጭ እናደርገውና አሁንም የዚህን ምን እንይዛለን ማለት ነው። የዚህኛውን beginning ኡን፣ beginning የምንለው የመጀመሪያ ማለት ነው። የመጀመሪያውን ይዘን 13 እንቆጥራለን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13። 13 አገኘን። ይኸው connection ወይንም shunt አደረግነው፣ አያያዝ ነው ማለት ነው። ሁለቱን እዚህ የነበረውን phase እና እዚህ የነበረውን U2 ን ለማግኘት አያያዝ ነው። አሁን ይህን እንዴት አደረግነው ማለት ነው? U2 ን አገኘን ማለት ነው። U1 ን እንደዚህ። ስለዚህ U1 ን ለማግኘት አንዱን እንይዛለን። ከዛ 13 25 እንቆጥራለን። ከ25 የቆጠርነውን የመጀመሪያ beginning ኡ እናደርጋለን ማለት ነው። Connection እናደርጋለን። አሁን እንደገና ደግሞ ከ U1 ላይ እንሄዳለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። Phase ርቀት 9 ነው። ይችን አገኘን ማለት ነው። ስለዚህ ይችን V1 ነች። አሁንም 25 እሄዳለሁ። 25 ሲሄድ ቀጥታ የማገኘው የቱን ነው ማለት ነው? ይሄን ነው የማገኘው። 25 ሲሄድ፣ 25 ሲሄድ ይሄን ነው የማገኘው። መቁጠር ይቻላል። 25 ነው ማለት ነው። መጀመሪያ U1 ን ስለቆጠርኩት ማለት ነው። አሁንም የዚህን ጫፍ እንደዚህ ይይዝና 13 እሄዳለሁ። 13 ሲሄድ የቱን አገኛለሁ? ይሄንን አገኛለሁ ማለት ነው። 13 እናንተ እየቆጠራችሁ መስራት ትችላላችሁ። ይህንን አገኛለሁ። ይሄ ወደዚህ ሲመልሰኝ ይሄ U2 አንድ ጫፍ ገቢ ነው። V1 ማለት ይሄን V1 ብዬዋለሁ። ይሄን V1 ከዛ V2 ን ለማግኘት ነው አሁን connection የማደርገው ማለት ነው። አሁንም ይሄ ወደ የት ይመራናል ማለት ነው። ይሄ ወደዚህ መርቶን 13 አገኘን። አሁንም እንደገና ደግሞ ይሄኛው ወደዚህ የመራን ይሄን እንይዝና 13፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 12፣ 13። እኔ የምቆጥረው አሁን ለእናንተ እንትን ለማድረግ ነው። አሁን ይሄ የሚመልሰን ወደዚህ ነው የሚመልሰን ማለት ነው። ምክንያቱም ይሄኛው connection አደረግን እንደዚህ፣ ከዛ ወዴት መለሰን? ወደዚህ መልሶ ይህን አስገኘልን ማለት ነው። ይሄ እንደገና ደግሞ አሁን connection አደረግን፣ ይሄንን መልሶ ወዴት አስገኘልን ማለት ነው። እዚህ ጋር እንትን ስላላልኩ ረስቼው አላደረግኩትም። እዚህ ጋር ይሄን አስገኘልን ማለት ነው። ይሄን ስላስገኘልን ይሄንን እዚህ ጋር እናደርገውና V2 እንለዋለን። ይሄን V2 እንለዋለን ማለት ነው። አሁን V1 እና V2 ን አግኝተናል። አሁን ደግሞ W1 ን ማግኘት አለብን። W1 ለማግኘት ከ V1 ወደኋላ እንመለስም፣ ወደዚህ ነው የሚሄደው። U1 ን V1 እንደገና W1፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። ከዛ የዚህን 25 ቆጥር የቱን አገኛለሁ ማለት ነው? ይሄን አገኛለሁ ማለት ነው።
25 ቁጥር ይሄን አገኛለሁ። ምክንያቱም ሌላ የሚያደናግርን ነገር የለም። Beginning connection እንጂ ወጪ ስለማይሆን ማለት ነው። አጭር ነው፣ beginning ኡ አጭር ነው፣ end ኡ ደግሞ ረጅም ነው። ስለዚህ ያን ይመስላል ማለት ነው። አሁን የዚህን ጫፍ ይዝና 13 ወደዚህ ቆጥራለሁኝ። አንድ፣ ሁለት፣ አንድ፣ ሁለት፣ ሶስት፣ ቆይ ይቅርታ፣ ይህን የሰራ ነው። የዚህ ጫፍ ወዴት ነው የሄደው? ወደዚህ ነው የሄደው ማለት ነው። ይሄኛው ወደዛ የሄደ ስለሆነ ማለት ነው። ይሄ ወደዚህ ነው የሄደው። የዚህን አገኘሁኝ። ከዚህ 13 እሄዳለሁኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13 ሲሄድ እዚህ ጋር ምን አደርገዋለሁ ማለት ነው? Shunt አደርገዋለሁ ወይንም አያይዘዋለሁ ማለት ነው። እንደዚህ አያይዘዋለሁ ማለት ነው። ካያያዝኩት በኋላ ወዴት ይመልሰኛል ማለት ነው? ይሄ ወደዚሁ ይመልሰኝና ይሄን ይሰጠኛል፣ ይሄን ያስገኝልኛል አንድ ጫፍ። አሁንም እንደገና ደግሞ አንደኛውን ጫፍ ለማግኘት ወደ የት እሄዳለሁኝ? ከዚህኛው ጀምራለሁ ማለት ነው። ከዚህኛው ጀምራለሁ። ይሄ ወዴት ነው የሄደው? ወደዚህ ነው የሄደው። ከዚህ 13 ከዚህ ጋር shunt ይደረጋል ወይንም connection ይደረጋል ማለት ነው። ከዚህ connection ይደረጋል። Connection ተደርጎ እንደዚህ የሚተርፈው ወደዚህ የዚህ ጫፍ ነው አይደለ? ይሄን ይዘን ስንሄድ ይሄን እናገኛለን። አሁን ከዚህ እዚህ ስንቆጥረው ስንት ይሆናል ማለት ነው? 25። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ ስምንት፣ ዘጠኝ፣ 20፣ 21፣ 22፣ 23፣ 24፣ 25። ይሄ ምን ሆነ ማለት ነው? W2፣ W2 ሆነ ማለት ነው። ስለዚህ phase የምንለው ምንድን ነው? U1 V1 W1 አይደል? ከዛ።